ነአምን በአብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ በጠቅላላ የልዑል እግዚአብሔር ሰላም ከሁላችን ጋር ይሁን። እመቤታችን ቅድስት ድንግል ማርያም አትለየን። ባለፈው ቃል እንደገባሁላችሁ ከዛሬ ጀምሮ በየሳምንቱ የሚቀርብላችሁን ሚጠት በሚል ርዕስ Back to Orthodox የኦርቶዶክስ ተዋሕዶ ቤተክርስቲያንን ምስጢር የመረዳት ትምህርት መሰረታዊ የሆኑትን የአምስቱን አዕማደ ምስጢራት ከዛሬ ጀምሮ ማስተማር እጀምራለሁ። ዛሬ መግቢያውን እሰጣችኋለሁ። ከዛ በመቀጠል ደግሞ በየጊዜው እንደ እግዚአብሔር ፍቃድ ከ12 እስከ 15 ደቂቃ ድረስ ባሉት ጊዜያቶች ውስጥ የቤተ ክርስቲያናችሁን ምስጢር ታውቃላችሁ። ይህ ትምህርት ለኦርቶዶክሱ ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት ማወቅ ለሚፈልጉ በተለይ በተለያየ እምነት ውስጥ ላሉ ሰዎችም መሰረታዊ ትምህርት ይሆናል ብዬ አስባለሁ። ስለዚህ በተለይ በውጭው ዓለም ወይም የ theological በነገረ መለኮት ትምህርት ውስጥ ያሉ ሰዎች systematic theology በሚል በተለያየ መልኩ የተለያየ የነገረ መለኮት አስተሳሰብ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ይህ ተዋሕዶ እምነታችን ግን አምስት አዕማደ ምስጢራት በሚል በተለየ መልኩ የተዘጋጀ መንፈሳዊ እግዚአብሔርን የምናውቅበት ነገረ መለኮት አለና ይህንን በተከታታይ እንመለከታለን። እግዚአብሔር ሁልጊዜ አይለየን። መላ ቲቪን እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን። ይህ መሰረታዊ ትምህርት ከነሱ ጋር የሚተላለፍ ነው የሚሆነው። በአጠቃላይ የ technical ጉዳዩን እነሱ ናቸው የሚሰሩልኝ። እግዚአብሔር ይስጥልኝ። ይሄ ተከታታይ ትምህርት ከነሱ ጋር ሆኖ ለእናንተ የሚቀርብ ይሆናል። ይህም በ15 ደቂቃ ውስጥ የእግዚአብሔርን ምስጢር ማወቅ እንድትችሉ፣ በተለይ ብዙ ጊዜ ሲነገር አምስቱ አዕማደ ምስጢራት እየተባለ ሲባል ጠጥሮ ነገር ታዩታላችሁና ለሚያምን ሰው ግን እጅግ እግዚአብሔር ግልጽ አድርጎ በመጽሐፍ ቅዱስ ውስጥ ስላስቀመጠልን ይህንን የምናይበት፣ ይህንን የምንረዳበት መሰረታዊ የሆነ የተዋህዶ እምነት፣ የኦርቶዶክስ ተዋህዶ እምነት ምንድን ነው? ክርስትናችን ምንድን ነው? መጽሐፍ ቅዱስ በእነዚህ ነገሩ ሁሉ በአምስቱ አዕማደ ምስጢራት ውስጥ ይጠቀለላል እና ይሄ ምንድን ነው የሚለውን እንማራለን። ለዚህም ደግሞ ሰማይና ምድርን የፈጠረ ኃያሉ አምላክ አይለየን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም እመቤታችን ከሁላችን ጋራ ትሁንልን። በመጀመሪያ እንግዲህ ዛሬ በመጀመሪያው ክፍል ትምህርታችን ላይ የምናየው አምስቱ አዕማደ ምስጢራት ምን እንደሆኑ ነው። መጀመሪያ አምስቱ አዕማደ ምስጢር ስንል አዕማድ የሚለውን ቃል ማወቅ ያስፈልጋችኋል። የግዕዝ ቃል ነው። አዕማድ ማለት ምሰሶ ማለት ነው። ምሰሶ ማለት ነው። ምሰሶ ደግሞ አንድ ህንፃ ሲሰራ ወይም አንድ ቤት ሲሰራ ጠንካራ የሆነ ምሰሶ ያስፈልገዋል። ጠንካራ የሆነ ምሰሶ ላይ የቆመ ቤት የጸና ቤት ይሆናል። በማቴዎስ ወንጌል ምዕራፍ 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ማቴዎስ 7:21 ላይ ከዛ ቀጥሎ ስትመለከቱት ጠንካራ ቤት እና እንደገና ደግሞ ደካማ ቤትን ያስቀምጣል። ጠንካራው ቤት በጠንካራ መሰረት ላይ ስለተመሰረተ ነፋስ ነፈሰ፣ ጎርፍ ጎረፈ፣ ወጀብ ወጀበ፣ ዝናብ ዘነበ፣ ያንን ቤት ገፋው። ጠንካራ አለት ላይ ስለሆነ አልወደቀም። በድቡሽት ላይ የተመሰረተውን ግን ያ ነፋስ መጣ ነፈሰ፣ ያ ጎርፍ ጎረፈ፣ ያ ወጀብ ወጀበ፣ ያንን ቤት ገፋው። መሰረት ስላልነበረው ቤቱ ወደቀ ይላል። ውድቀቱም ደግሞ ታላቅ ሆነ ይላል። ስለዚህ አንድ ክርስቲያን እንዳይወድቅ፣ በምንፍቅና እንዳይሳብ፣ በክደት እንዳይሳብ፣ በተለያየ የዓለም አስተሳሰብ እንዳይሳብ አምስቱ አዕማደ ምስጢራት ወሳኝ ናቸው። ይሄ the basic teaching of Ethiopian Orthodox Church ተብሎ ለዓለም ሁሉ የምንሰጠው ነው። ይሄንን ትምህርት ለዓለም ሁሉ ልናዳርሰው የሚገባ ነው እና ይሄንን ትምህርት የምትማሩ ሰዎች ደግሞ በምትፈልጉት ቋንቋና በራሳችሁ ቋንቋ ለሌላውም ሰው ደግሞ እንድታስተምሩ ይሄንን በዚሁ አስተላልፋለሁ። በኢትዮጵያም ያላችሁ፣ በኤርትራም ያላችሁ፣ በውጭም ዓለም ያላችሁ መሰረታዊ መሰረታዊ የሆኑትን በጥቂት በጥቂቱ ስለሆነ የምንማረው ይህን ትምህርት ለሌላውም ሰው እንድታስተላልፉ ይህንን በዚህ አጋጣሚ አሳስባለሁ። አምስቱ አዕማደ ምስጢራት አምስት ቁጥር ነው። አምስት ናቸው። ቅዱስ ጳውሎስ የሚናገረው አንድ ቃል አለ። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ ምን ይላል ሐዋርያው ቅዱስ ጳውሎስ? ወባሕቱ በቤተ ክርስቲያን እፈቅድ ሐምስተ ቃላተ እንግር በልብየ። አምስት እልፍ ቃል ዝም ብዬ በልሳን ወይም ዝም ብዬ ከምናገር ይልቅ አምስት ቃላትን በእውቀት ብናገር ይሻላል ይላል። አሁን ዝም ብሎ አምስት ቃላት እናገራለሁ ማለት ለጊዜው ስናየው በቃ ዝም ብዬ የተለያየ ነገር ከማወራ አምስት ቃላት ልነግራችሁ እፈልጋለሁ ነው። ሚስጥሩ ግን አምስት ቃላት ያለው አምስቱን አዕማደ ሚስጥራት ነው። አምስቱ አዕማደ ሚስጥራት ደግሞ ህቡዓት ይባላሉ። ሚስጥራት የተባለበት ምክንያት ምስጢር ለወዳጅ የሚነገር ነው። ለሚያምኑ ሰዎች ሁሉ ይነገራል። ለሚያምኑ፣ ለሚፈልጉ፣ ለሁሉም ይነገራል። ገብቷቸው ግን ጠንካራ ቤት ሰውነታቸውን የሚሰሩበት፣ ጠንካራ ቤት እምነታቸውን የሚገነቡባት አምስቱ አዕማደ ሚስጥራት የተባሉት ምስጢራት ህቡዓት። ስለዚህ ጳውሎስ ሐዋርያ አምስት ቃላት ብናገር በአእምሮ በእውቀት እልፍ አላፋት ከመናገር ይልቅ ይሻለኛል ብሎ ሲናገር አምስቱን አዕማደ ምስጢራት ነው። እነዚህ አምስቱ አዕማደ ምስጢራት በቤተክርስቲያናችን አምስቱ ህቡዓትም ተብለው ይነገራሉ። ህቡዓት ማለት ምስጢር፣ ለምሳሌ ትምህርተ ህቡዓት የሚል አለ። ያ ምስጢር ከሚስጥራት በፊት ወይም ደግሞ ከፕርስፎራ ከቅዳሴ በፊት የሚነገር የሚነበብ ምስጢር የሆነ የኢየሱስ ክርስቶስን ምስጢር የሚነግረን ነው። አምስቱ አዕማደ ምስጢራት ማለት አሁንም ልብ በሉ፣ አምስቱ አዕማደ ምስጢራት የሚነግሩን ነገረ መለኮትን ነው። የእግዚአብሔርን ነገር ብቻ ነው የሚነግሩን። በአምስቱ አዕማደ ምስጢር ውስጥ ምንም ነገር ሌላ የሚገባ የለም። በአምስቱ አዕማደ ምስጢር ውስጥ ሌላ ነገር የለም። በመሃል የምናገባቸው ነገሮች ሚስጥረ ስጋዌ ላይ ለምሳሌ ከእመቤታችን ተወለደ ስንል፣ ሚስጥረ ጥምቀት ላይ በቅዱስ ዮሐንስ ተጠመቀ ስንል፣ እነዚህ አምስቱ ነገራተ እግዚአብሔር ተብለው የሚታወቁ ናቸው። ህቡዓት ለሚለው አሁንም ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችን ላይ ይደር። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ስለ ትንሣኤ ሙታን የቆሮንቶስ ክርስቲያኖችን ሲነግራቸው ከአምስቱ አዕማደ ምስጢር አንዱ ምስጢረ ትንሣኤ ሙታን ስለሆነ ምን ይላል ጳውሎስ ሐዋርያ? እነግራችኋለሁ፣ ናሁ ህቡዐ ነገረ እነግረክሙ፣ ምስጢር እስቲ አሁን ልንገራችሁ ብሎ ስለ ምስጢረ ስጋዌ አስተምሮ የሚናገረው አለ። ስለዚህ ህቡዓት ተብለው የሚገለጹበት ምክንያት ይሄንን ይመስላል። በትምህርቴ ላይ የምጠቀመው እኔ የጻፍኩትን መጽሐፈ አሚን ወስርዓት የሚለውን መጽሐፍ ነው። ስለዚህ ሁላችሁም እዚህ መጽሐፍ ውስጥ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓትን፣ ቀኖናውን፣ ስርዓቱን፣ ሌሎችንም ትውፊቱን ሳይቀር የምትመለከቱበት ብዙ ነገር ስላለ ብዙዎቻችሁ ይሄ መጽሐፍ ካላችሁ እንደውም ጥሩ የመማሪያ መንገድ ይሆናችኋልና በዚህ ላይ መማር ትችላላችሁ። እንግዲህ አምስት ቁጥር ነው። አዕማድ ማለት ምስጢር ነው፣ ምሰሶ ነው። አምስቱ አዕማደ ምስጢራት ስንል ህቡዓት የሆኑ ምስጢራት የሆኑ ቃላት ማለታችን ነው። አምስት ቁጥሩን ያሳያል። አዕማድ ምሰሶውን ያሳያል። የሚጸናበት ነው። በአምስት ተደርገዋል። እንደገና ደግሞ ምስጢራት ስንል ለወዳጆች የሚነገሩ ናቸው። ይህም በተመለከተ ይሆናል። አምላካችን እግዚአብሔር የምንሰማውን ቃል አሁንም ይባርክልን፣ በልቡናችንም ይጻፍልን። አምስቱ አዕማደ ምስጢራት የሚባሉት እነማን ናቸው? አምስት ናቸው። እነማን ናቸው? አንደኛ ምስጢረ ሥላሴ፣ ሁለተኛ ምስጢረ ስጋዌ፣ ሶስተኛ ምስጢረ ጥምቀት፣ አራተኛ ምስጢረ ቁርባን፣ አምስተኛ ምስጢረ ትንሣኤ ሙታን ናቸው። አምስቱ አዕማደ ምስጢራት የሚባሉት እነዚህ ናቸው። ምስጢረ ሥላሴ፣ ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነዚህ አምስቱ አዕማደ ምስጢራት ምስጢር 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 ተብለው የተነገሩበትን ምክንያት ስላየን ምንድን ነው በእነዚህ ውስጥ የሚነገረው የሚለውን እንመልከት ባጭሩ። አንደኛው ምስጢረ ትንሣኤ፣ ምስጢረ ሥላሴ ነው። ምስጢረ ሥላሴ ምን እንደሚነገርበት የስላሴ ስንል ሶስትነት ምስጢር ማለት ስለሆነ ምስጢረ ስላሴ ማለት የሶስትነት ምስጢር፣ የሶስትነት ምስጢር እና የአንድነት ምስጢር ስንል የእግዚአብሔር፣ እግዚአብሔር ስንል እግዚአብሔር አንድም ሶስትም ነው ብለን የምናምንበት እግዚአብሔር ራሱ ራሱን ለኛ የገለጸበት መንገድ ስለሆነ በምስጢረ ስላሴ ውስጥ የምናየው የእግዚአብሔር አንድነቱንና የእግዚአብሔር ሶስትነቱን ነው። እንዴት አንድ ይሆናል? እንዴት ሶስት ይሆናል? የምንመለከተው ይሆናል። ሁለተኛው ምስጢረ ስጋዌ ነው። ምስጢረ ስጋዌ ማለት ደግሞ ምስጢረ ስላሴን መጀመሪያ ተምረናል። ከምስጢረ ስላሴ አብ ወልደ መንፈስ ቅዱስ ውስጥ ወልድ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በከብቶች በረት እዚህ ምድር እኛን ለማዳን የመጣበት ቃል ስጋ ኮነ፣ ቃል ስጋ ሆነ የሚለው ምስጢር፣ አምላክ ሰው የሆነበት ምስጢር ሁለተኛው ምስጢር ተብሎ ይጠራል። ምስጢረ ስጋዌ ነው። ሶስተኛ ምስጢረ ጥምቀት። ይሄ ሰው የሆነው እግዚአብሔር ከድንግል ማርያም ያለ ወንድ ዘር የተወለደው እግዚአብሔር ስሙን ኢየሱስ አማኑኤል ብላ የጠራችው እመቤታችን ልጇ ወዳጇ ኢየሱስ 30 ዘመን ሲሞላው በዮርዳኖስ ወንዝ ሄዶ በእደ ዮሐንስ በዮሐንስ እጅ ተጠመቀ። ያኔም ሰማይ ተከፈተ፣ ምስጢር ታየ። አብ በደመና፣ ወልድ በዮርዳኖስ፣ መንፈስ ቅዱስ በርግብ አምሳል የተገለጸበትን ምስጢር የኢየሱስ ክርስቶስን ጥምቀት የምናይበት ሶስተኛው ምስጢር ምስጢረ ጥምቀት ነው። አራተኛ ምስጢረ ቁርባን ነው። ይሄ ሰው የሆነው አምላክ ሰው ከሆነበት ምክንያት አንዱ እና ዋናው እኛን ለማዳን ሲሆን በቀራንዮ አደባባይ ቅዱስ ስጋውን ቆርሶ ክቡር ደሙን አፍስሶ ሰጥቶናል። ይሄንን ነገ አርብ ሊሰቀል ለዓለም ቤዛ ሊሆን የዓለም መድኃኒት ኢየሱስ ክርስቶስ እጆቹን ለሕማም ሊዘረጋ በሆነበት ማታ ሐሙስ በዋዜማው ከመሰቀሉ ማታ ሐሙስ አርብ ነው የተሰቀለው ከቀኑ 6 ሰዓት። ይሄ አምላካችን ኢየሱስ ክርስቶስ ማታ የጸሎት ሐሙስ በምንለው ቀን፣ የአይሁድ ፋሲካ በሆነበት ቀን፣ ትህትናን ባሳየባት ቀን፣ በተያዘባት ቀን፣ በጸለየባት ቀን ማታ ምስጢረ ቁርባንን ሰርቷል። ይሄ ስጋዬ ነው ብሉ፣ ይሄ ደሜ ነው ጠጡ ብሎ የሰጠበት፣ ስጋዬ ነው ደሜ ነው ብሎ ህብስቱን ለውጦ ወይኑን ቀይሮ ስጋውና ደሙ አማናዊው አድርጎ ለደቀ መዛሙርቱ ምስጢረ ቁርባንን ሰጥቶ የሰጠበት ያ የሐሙስ ምሽት ምስጢር ዘላለም እስከ ምጽአት ግን የምናደርገው ይሄ ምስጢር ምስጢረ ቁርባን ይባላል። ቆረበ ተቀበለ ማለት ነው። የምንቀበለው ስጋውና ደሙን የምናይበት ምስጢር ምስጢረ ቁርባን ተብሎ ይታወቃል። አምስተኛው እና የመጨረሻው ምስጢር ተብሎ በኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ደግሞ የምንመለከተው ይህ ደግሞ ምስጢረ ትንሣኤ የምንለው ነው። ምስጢረ ትንሣኤ ወይም ምስጢረ ትንሣኤ ሙታን ልንለው እንችላለን። የእሱ ትንሣኤ የኛም በኩር ስለሆነ በውስጡ የኛንም የምናይበት አለ። እሱ ለብቻው ነው። ምስጢረ ትንሣኤ የኢየሱስ ክርስቶስ ከሞት የመነሳት ምስጢር። አልዓዛርም ከሞት ተነስቷል። አንሺው ኢየሱስ ክርስቶስ ነው። ወለተ ኢያኢሮስ ከሞት ተነስታለች። አንሺዋ ኢየሱስ ክርስቶስ ነው። ወልደ መበለት ከሞት ተነስቷል። አንሺው ኢየሱስ ክርስቶስ ነው። እሱ በራሱ ተነሳ።
ይሄን ምስጢር የምናይበት፣ እነዚህ ያልናቸው የተነሱት ተመልሰው ይሞታሉ። እሱ ግን ዘላለም ሕያው ነው። እኛንም እንዴት ሕያው ያደርገናል? ተመልሰን ሞት የለብንም ከትንሣኤ ዘጉባኤ በኋላ። እንዴት ነው ይሄ ምስጢረ ትንሣኤ? ኢየሱስ ክርስቶስ እንዴት ባለ ሁኔታ ተነሳ የምናይበት፣ ነገረ እግዚአብሔር የሆነበት፣ ነገረ መለኮት የሆነበት፣ ህቡዓት ምስጢራት የተባሉ እነዚህ ምንድን ነው የሚያስተምሩን የሚለውን የምንመለከትበት ነው። ስለዚህ እነዚህ አምስቱ አዕማደ ምስጢራት ተብለው የሚታወቁትን በተከታታይ የምንማርባቸው ናቸው። ስለ ምስጢረ ሥላሴ፣ ስለ እነዚህ ስለ አምስቱ አዕማደ ምስጢራት ስለ ሁሉም ስንነጋገር በኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ያሉ እጅግ እግዚአብሔር መንፈስ ቅዱስ በአባቶቻችን የሰራው ስርዓት ነው። አባቶቻችን ሁሉ አምነው የኖሩት ይሄንን ነው። አምስቱን አዕማደ ምስጢር ጠንቅቆ የሚያውቅ ሰው መናፍቅ አይሆንም። አምስቱን አዕማደ ምስጢራት ጠንቅቆ የሚረዳ ሰው ከሃዲ አይሆንም። አምስቱን አዕማደ ምስጢራት ጠንቅቆ የሚማር ሰው ከኦርቶዶክስ እምነቱ ፍንክች አይልም። አምስቱን አዕማደ ምስጢራት የሚያውቅ ሰው ለሌላውም ሰው ብርሃን ይሆናል። እነዚህ ነገረ መለኮት ናቸው። ምክንያቱም ለማወቅ እኮ መረዳት መማር ያስፈልጋል። ማወቅ ብዙ ጊዜ ግን ክብድ ብሎ ስለምታዩት ወይም ደግሞ የጠነከረ ስለሚመስል ገና አይገባኝም ብላችሁ አታስቡ። በእምነት እግዚአብሔር መንፈስ ቅዱስ ልቦናችሁ ውስጥ ያስቀምጠዋል ቃሉን። ስለዚህ ይሄን ትምህርት ስትማሩ አጠቃላይ የእግዚአብሔር ነገር ምንድን ነው? የእግዚአብሔር ምስጢሩ ምንድን ነው? እግዚአብሔር ለኛ ምንድን ነው የሚያስተላልፈው የሚለውንም ጠንቅቃችሁ እንድትረዱ ያደርጋችኋል። ጠንቅቃችሁ እንድታውቁ ያደርጋችኋል። ለምሳሌ በእነዚህ አዕማደ ምስጢራት በምስጢረ ሥላሴ ላይ ስንመለከት ምስጢረ ሥላሴን የሚያምኑ ሰዎች አሉ። ለምሳሌ ከካቶሊክ እምነት፣ በፕሮቴስታንት እምነት ውስጡ ላይ ያለው አዘራዘሩ ይለያል። አንዳንድ ጊዜ አራት ይሆንባቸዋል። ኢየሱስ ክርስቶስ ላይ ባለው አመለካከት ጸንተው ስለማይሄዱ ይለወጥባቸዋል። ስለዚህ ብዙዎች በሀገራችንም የካቶሊኩ አስተሳሰብ በቅባትና በጸጋ በሚል አስተሳሰብ ውስጥ ገብቶ የካቶሊኩ አስተሳሰብ ነው እሱ፣ የኦርቶዶክስ ቤተክርስቲያን አስተሳሰብ አይደለም፣ የኛ አስተሳሰብ አይደለም፣ ከውጭው የመጣ አስተሳሰብ ነው። ብዙ ሰው ግን እዛው ሀገር ውስጥ የበቀለ እስከሚመስለው ድረስ ያስባል። አይደለም፣ የካቶሊክ አስተሳሰብ ነው። ይህ አስተሳሰብ እንዴት ሊገባ ቻለ? ሚስጥረ ሥላሴን ሚስጥረ ስጋዌን ካለመረዳት የተነሳ የሚመጣ ነው። ሌላው ስለ ኢየሱስ ክርስቶስ አማላጅ ነው፣ ኢየሱስ ክርስቶስ ነብይ ነው። ይሄ አመለካከት ሊመጣ የቻለው ሰው ስለሆነ የሚስጥረ ስጋዊ ነገር አይረዳቸውም። እንደገና ደግሞ በሌላ እምነት ለምሳሌ የእስልምና እምነት ተከታዮች ሚስጥረ ሥላሴን አያምኑም። የአይሁድ እምነት ተከታዮች ሚስጥረ ሥላሴን አሁን ያሉት አያምኑም። ጥንት ያሉት ያምናሉ፣ አሁን ያሉት አይቀበሉም። የ Only Jesus እምነት ይሄንን አይቀበሉም። እንደ Jehovah Witness እምነት የሚከተሉ ሰዎች የሚስጥረ ሥላሴን ነገር የሚስጥረ ስጋዊ ነገር ህቡዕ ነው፣ ህቡዕ ስለሆነ አይገባቸውም፣ ሚስጥር ስለሆነ አይረዱትም። ስለዚህ በርካታ አስተሳሰቦች ምድራችን ላይ አሉ። እነዚህን አስተሳሰቦች ጠንቅቃችሁ የምታውቁት ኦርቶዶክሳውያን ምእመናን የምትፈልጉ ሌሎችም ከኦርቶዶክስ ውጭም ያላችሁ ይሄንን መሰረታዊ ትምህርት ስታምኑ ነው። ይሄን ደግሞ መሰረታዊ ትምህርት እያንዳንዱን የማስተምራችሁ ከቅዱስ ቃሉ ነው። መጽሐፍ ቅዱሱ ምንድነው የሚለው? የእግዚአብሔር ቃል ምን ይላል? ስለዚህ ይሄ የእግዚአብሔር ቃል የሚለንን በመስማትና በማመን የምናደርገው ነው። ስለዚህ መሰረታዊ የሆነውን የኦርቶዶክስ ተዋሕዶ ቤተክርስቲያናችንን እምነት ጠንቅቀን እንድንረዳው ያስፈልጋል። ስለዚህ አምስቱ አዕማደ ምስጢራት የዛሬው የመግቢያ ትምህርት አምስቱን በተመለከተ የሰጠኋችሁ ነው። ቀጥሎ በተከታታይ ደግሞ የምንመለከተው የሚስጥረ ሥላሴን ነገር ይሆናል። ስለዚህ አዕማድ ምሰሶዎች ናቸው። እምነት ቤታችሁን በጠንካራ ምሰሶ ላይ ከሰራችሁ አትወድቁም፣ አትፈናቀሉም። ነፋስ ወጀብ የተባለው ምንፍቅናና ክደት አይገፋችሁም። ጠንክራችሁ ትቆማላችሁ፣ ጠንክራችሁ ትጸናላችሁ፣ እግዚአብሔርንም ታውቁታላችሁ። ስለዚህ መጽሐፍ ቅዱስ ሁላችሁም የምሰጣችሁን ታነባላችሁ። ይሄ ተከታታይ ትምህርት ነው። ኦርቶዶክስ ምንድናት የሚለውን ጠንቅቃችሁ ታውቃላችሁ። በዚህ አጋጣሚ የኦርቶዶክስን ቤተክርስቲያን ትምህርት ሳትማሩ እንደው በስም ኦርቶዶክስ ነበርኩ ብላችሁ በፊት የወጣችሁ የሄዳችሁ ወደ ሌላ እምነት የገባችሁ ሁሉ ርዕሱ ሚጠት ነው፣ መመለስ ነው፣ Back to Orthodox ነው። በ15 ደቂቃ ሚስጥረ ክርስትና ነው፣ ሚስጥረ ኦርቶዶክስ ነው፣ የቤተክርስቲያናችን ሚስጥር ነው። በዚህ ውስጥ ልትረዱ ትችላላችሁ። በዚህ ውስጥ የምናየው comparative theology ወይም comparative religion በሚለው ትምህርቱን በማነጻጸር የምናያቸው ይኖራሉ። ይሄ ማለት ደግሞ የማንንም እምነት መንካት ሳይሆን ትምህርት ምንድን ነው የሚለው። ስለዚህ ይሄንን ጠንቅቃችሁ እንድታውቁ እፈልጋለሁ።
እግዚአብሔር በረድኤት ከሁላችን ጋር ይሁን። የምትሰሙትን ሁሉ በልባችሁ ይጻፍላችሁ። እምነታችሁን እወቁ። እምነታችሁን ጠንቅቃችሁ ተረዱ። ይሄንን የያዘ ሰው ያ ቤት አይወድቅም፣ ቢገፋ አይወድቅም። ጸንታችሁ ያኖራችሁ፣ በክብር ያኖራችሁ፣ በእምነት ያኖራችሁ። እግዚአብሔር በሚመጣባት ሰዓት በቀኙ ለመቆም ይሄንን ማወቅ ስለሚያስፈልግ ቃሌን ተማሩ በቃሌ ኑሩ ስለሚል ይሄንን አውቀን ተረድተን ለመኖር አምላክ ይርዳን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ይህ ሚጠት ነው። ሚጠት መመለስ ነው። Back to Orthodox፣ ወደ እውነተኛይቱ እምነትና ወደ እውነተኛው መጽሐፍ ቅዱስ መመለስ ነው። የጠፉትን ይመልስልን፣ ያሉትን ያጽናልን። አሜን።